ኮርዳይት ማን ናቸው የሚለውን እንግዲህ እኔ ከምለው እናንተ ብትሉት ነበር የሚሻለው። ግን በል ካላችሁኝ ደግሞ ኮርዳይት ማለት እንግዲህ አንድ ኢትዮጵያዊ በሀገር ጉዳይ ላይ ስለ ሀገር የማስብ፣ የሀገሬ ጉዳይ በጣም የሚያስጨንቀኝ ኢትዮጵያዊ ነኝ። መነሻዬ እንግዲህ ያው እዚህ አዲስ አበባ ተወልጄ የ12ኛ ክፍል ትምህርቴን እንደጨረስኩኝ በሶቪየት ህብረት ለውትድርና ሳይንስ 5 ዓመት ተምሬ በመኮንነት ሰራዊቱን ሳገለግል ቆይቼ ያው በነበረው እንግዲህ በህወሓት አገዛዝ የራሴን ህይወትና የራሴን ድርጅት በተለያየ በመሳተፍ እየኖርኩ ያለሁኝ ባለትዳርና የልጆች አባት ነኝ። ጎህ እንግዲህ የተመሰረተበት ዋና ዓላማ የህዝብ ነፃ የሚሆንና ለህዝብ መወያያ፣ የህዝብ መናገሪያ፣ ህዝብ ሀሳቡን የሚተነፍስበት ሚዲያ ያስፈልጋል የሚል ከድሮ ጀምሮ ህልም ነበረኝ። ወይ በተለያየ ጊዜ ሞክሬው ባይሳካልኝም አሁን ግን የዛሬ 3 ዓመት እንግዲህ ከብዙ challenge በኋላ የጎህ ቴሌቪዥን በዚህ በአዲስ አበባ ህጋዊ መስፈርቱን አሟልቶ በብሮድካስት እውቅና ይዞ እንግዲህ ጎህ ቴሌቪዥን ተመስርቷል። ሲመሰረቱ የነበሩ challenge ኦች ነበሩ። በጣም ብዙ challenge ኦች ነበሩ። በጣም ብዙ። ዛሬ የቴሌቪዥን ጣቢያ አይደለም normal የዩቲዩብ ቻናል ለመጀመር ራሱ ቀላል ውጣ ውረድ የለውም እና እነዛ ሁሉ ተቋቁመን እንግዲህ ለአመታት አየር ላይ መቀመጥ ቀላል አልነበረም እና ብዙ challenge ነበረው። ወደ ሚዲያው እና ወደ ጎህ ገፍተን የገባንበት ምንድን ነው ሲባል ግን ብዙ መስፈርቶች አሉ። እንግዲህ ኢትዮጵያ ትግል ያስፈልጋታል። ከትግሎች አንዱ ደግሞ ሚዲያ ነው። ሚዲያ ደግሞ ራሱን የቻለ ከባድ ሚስጥር አለው። ከነዛ ሚስጥሮች መካከል አንዱ ሚዲያ በሌላው ዓለም ላይ እንደ አንድ መንግስት ማለት ነው። መንግስት ነው። ሚዲያ መንግስት ነው። ሀገር በሚዲያ ይፈርሳል። ሀገር በሚዲያ ይገነባል። ሰላም ይመጣል። ሰላም በሚዲያ ይደፈርሳል። እንግዲህ እኛ 17 ዓመት ቀላል ጊዜ አልነበረም። እኔ ወደ ሚዲያ የወጣሁት almost ዛሬ 15ኛ 16ኛ ዓመቴን አስቆጥራለሁ። ቀደም ሲል ብዙ ሚዲያዎች ነበሩ፣ የፍልሚያ ሚዲያዎች ነበሩ። በተለይ ትኩስ መረጃ የሚባለው ዩቲዩብ ያው ታውቁት ከሆነ በብዙ ሚሊዮን follower የነበረው ሚዲያ ነበረ። ያኔ ጦርነት ማለት ይቻላል በሚዲያ የነበረው ውጊያችን ህዝባዊ እምቢተኝነት፣ ስር ነቀል ለውጥ፣ የዚህ የነበረው የህወሓት አገዛዝ እንዴት አድርጎ ይወገዳል የሚል ነበር እና እንደዛን ጊዜ ስርዓት ከባድ ስርዓት ነበረ። አፈና ነበረ፣ ስደት ነበረ፣ አስከፊ ነገሮች ነበሩ። እኛም አንዱ የስደቱ ገፈት ቀማሾች ነበርን። ከ97 ምርጫ በኋላ የብዙ ወጣቶች ህይወት የረገፈበት፣ ብዙ ትግል ነፃነት ተብሎ የታሰበበት፣ ያ ሁሉ የከሸፈበት፣ ለብዙዎቻችን ወንድሞቻችን ጓደኞቻችን ህይወታቸው ያለፈበት፣ እኛም ከሀገር ተሰደን ውጭ ወጣንበት ሰዓት ነው ትግል የጀመርኩት። በዛ ሰዓት የነበረውን ስርዓት ለመዋጋት በሚዲያ ነበር እና ቆይታዬ ኬንያ ነበረ። ኬንያ ሆነን ነበረ እንግዲህ ትግል የጀመርነው። Of course እንዳሰብነው ህዝቡ ውስጥ የህዝብ ለውጥ ለማምጣት ግን በጣም አስቸጋሪ ነበር። እና እንግዲህ የእኛም ህይወት የመኖር አለመኖር ጉዳይ ስለነበረ ያው በ protection ኬንያ መውጣት ስለነበረብን፣ የነበረውም ገዢ ስርዓት ኬንያ ድረስ መጥቶ አፍኖን ሊወስደን ስለነበረ እዚህም ደግሞ ጓንታናሞ እስር ቤት ውስጥ አስሮ ስለለቀቀን የእኛ ኬንያ መግባት በጣም አስፈሪም ስለነበረ ለመንግስት የግድ እንግዲህ United Nation ከቆየሁኝ ኬንያ ውስጥ እንደሚገድሉኝ ስላወቀ መውጣት አለብህ ብሎኝ ነው ወደ ካናዳ የተሰደድኩት። ካናዳ ከሄድኩ በኋላ ግን በልህ ትግል ነበር ያደረጉት። በጣም እልህ አስጨራሽ ትግል ነበር ኬንያ የነበረው። እና ሚዲያ ሲከፍቱብን ስንዘጋ፣ በዚህ በኩል ትኩስ መረጃ ስንከፍት በ petition 10 ሺህ፣ 30 ሺህ፣ 50 ሺህ ሆኖ ሲያዘጉት እንደገና ስናስከፍት መጨረሻ ላይ Forever ሲዘጉት፣ ከዛ አቢሲኒያ ብለን ስንከፍት እንደገና እሱንም ሲያዘጉት፣ ከዛ በኋላ ይቻላል ብለን ስንከፍት እሱንም ሲዘጉት በብዙ ውጣ ውረድ መጨረሻ ላይ ማዕበል መረጃ ላይ ቀረን። ማዕበል ብለን ግን አልቀረንም። ማዕበልንም አዘጉት። ማዕበልም ተዘግቶ ዩቲዩብ ላይ ከፍል ግን እኔ በሚዲያ ነው እንድሰራ በ agreement በማዕበል መረጃ ቀጠልኩ። ማዕበልን እንደሚዘጉት አውቅ ነበርና እስከ መቼ ነው? ለምንድን ነው ድምጻችን ትግላችን ሰላማዊ ትግል እስከሆነ ድረስ በሚዲያ ለምን አንወጣም በሚል ወደ ጎህ ቴሌቪዥን መመስረት ላይ መጣሁ። ጎህን ስመሰርተው ከባድ ነበር፣ እንደምታውቁት ነው። አይደለም license ኡን ማግኘት አይደለም የቴሌቪዥን project proposal ማቅረብ ራሱ ከባድ ነበር እና proposal ኡ ራሱ መጽሐፍ ነው የሚያክለው። እሱን ይዘን broadcast ሄዶ broadcast እንደገና ተገምግሞ broadcast እንደገና ደግሞ ኮሚቴ ተዋቅሮ ህጋዊ የጎህን license ማግኘት ከባድ ነበር፣ ግን አገኘነው። ከዛስ በኋላ ምንድን ነው staff ያስፈልጋል፣ office ያስፈልጋል። እና ቢሮ ለማግኘት በጣም ተቸግረን ካሳንቺስ ላቀች ህንፃ ላይ ነው በወር ከመቶ ምናምን ሺህ ብር በላይ ከፍለን ተከራየን እና እዛ ውስጥ ነበር እንግዲህ ጎህ ሲመሰረት እዛ ነው። Of course ምስረታው በጣም ከባድ ነበር። ትልቅ በዓል ነበር። በሳይንስና ሙዚየም በፖሊስ ማርሽ ባንድ ታጅቦ ትልልቅ ታዋቂ ሰዎች ያሉበት አምባሳደሮች ባሉበት በትልቅ ፕሮግራም ጎህ ተመሰረተ። መቼ? የዛሬ 3 ዓመት ማለት ነው። ከዛ በኋላ እንግዲህ ተደማጭነቱ አድማሱ እየሰፋ መጣ። ብዙ ፕሮግራም ተከላዎችን አደረገ። ስለ ሀገር፣ ስለ ታሪክ፣ ስለ ቅርስ፣ ስለ ውትድርና፣ ስለ ሰላም የተለያዩ ባለሙያዎችን ይዞ የተለያዩ ፕሮግራም ተከላዎችን ይዞ ጎህ እንግዲህ ምንድነው ቀዶ ወጣ ማለት ነው። በትግል ውስጥ እንግዲህ ያለፈ እናንተንም ባለሙያዎች ይዞ ሌሎቹንም ይዞ ያው እንግዲህ እስካሁኑ ሰዓት ድረስ ደረስን። ከባድ ነው። እኔ ኑሮዬ ካናዳ ስለሆነ እዚህ ያለውን manage ማድረግ ከባድ ነው። እንደ ማስታወቂያ ስራ አልጀመርንም በጎህ፣ ምክንያቱም የገንዘብ ሚዲያ እንዲባል አንፈልግም ነበረ። ስለዚህ ብዙ ጊዜ አገር ወዳድ ኢትዮጵያኖች ይረዱኛል። እኔም በግሌ ሙሉ ያለኝን ቅርሴን ጎህ ላይ ነው ያሳለፍኩት እና በዚህ አጋጣሚ ብዙ የመንግስት ተቋማቶችን እንዲግዙንም ጠይቀናል። በተለያየ ነገሮች ግን ከጎናችን ያልተለዩ አሉ። አቅም በፈቀደ እንደ ተቋም በገንዘብ ደረጃ በፋይናንስ ደረጃ የሚፈልገውን ነገር ማድረግ የሚችሉ ባይሆኑም እንደ ግለሰብ ባይሆኑም ግን ብዙ ሰዎች በሞራልም በጉልበትም አይዞ በማለትም እና artificial intelligence ኦች እነ ወርቁ ገቸና እነ መከላከያ even ኪራይ ቤቶች አሁን ዛሬ ያለንበትን ቤት ከዛ ከኪራይ ቤት ወጥተን ወደዚህ እንድንገባ ቤቱ ብዙ cost ቢፈጅብንም ብዙ challenge አድርገን የ4 ዓመት የተዘጋ ቤት ነው ዛሬ ከፍተን እንደዚህ አምሮ የምታዩትና ጫካ ነው፣ የተወረረ ከተማ ነው። ተደፍሮ የሚገባበት ግቢም አልነበረም እና እልህ ስለነበረን እንግዲህ በብዙ ውጣ ውረድ ይህንን ተቋም ዛሬ ለዚህ አብቅተነዋል። እና እያንዳንዷ የሰራተኛ ደሞዝ ችግር ነው፣ መብራት ችግር ነው፣ ኢንተርኔት ችግር ነው። እያንዳንዱ ነገር በሙሉ challenge አድርገነው ወጣን። ከዛ በኋላ ግን የወሰድነው ሳተላይት የውጭ company ስለሆነ የሳተላይት ክፍያ የምትከፍለው በዶላር ነው። ሀገሪቷ ደግሞ ባለው የዶላር ችግር ምክንያት ምንዛሬ ማግኘት አትችልም እና በዚህ ላይ እንደገና ደግሞ ገንዘቡ automatically ተቀየረ። 1 ዶላር 50 ምናምን ብር የነበረው ቀየርና 100 ምናምን ብር ሲገባ ባንኩም ጋር ችግር ሆነ፣ እኛም ጋር ችግር ሆነ። Company ዎቹም በዛ በኩል እንደገና ደግሞ ምንዛሪም ባለመኖሩ acceptance ኡ ላይ በጣም ትልቅ ውዝግብ ነበር እና በዚህ መካከል እንግዲህ እኛም ከቦታም ቀይረን ወደዚህ ስንመጣ እዛም ጋር የነበረው ነገር sort ለማድረግ ብለን አሁን ጎህን እንግዲህ ወደ ነበረበት ትልቁ ቦታ ለማምጣት እየታገልናለን። አሁን እንደገና ደግሞ ያው እዚህ እንደምታዩት እንግዲህ የእርቅና ሰላም ማዕድ በሚል ታላላቅ ሰዎች፣ የመንግስት አካላቶች፣ የፖሊስ አባላቶች፣ አመራሮች እየመጡ ይወያያሉ ከማህበረሰቡ ጋር። በሀገር ጉዳይ ምን ችግር አለ? መንግስት ምን ማድረግ አለበት? ህዝብ ምን ማድረግ አለበት? ምንድን ነው መንግስትና መካከል ያለውን ሰላም እንዴት ማምጣት ይቻላል? የሚለውን ስራ በመስራት ውጤታማ ሆነን ዛሬ የሰላምና የእርቅ ማዕድ በየትኛውም ቦታ ላይ ተደራሽነቱን አስፍቶ እንግዲህ ለዚህ በቅቷል። ጎህ እንግዲህ ካናዳ ሆነ ተቋም መምራት ከባድ ነው። እኔ ካናዳ ነኝ ያለው፣ ተቋሙ እዚህ ነው ያለው። ብዙዎቹ በራሳቸው ፍላጎት ነው የሚሰሩት። አዛዥ አለቃ ምናምን ነገር የለም። ሁሉም ህሊና የፈቀደውን ስራ ሰርቶ ይወጣል። ጎህ እንዴት አድርጎ ተደራሽ እንዲሆን የራሱን የሆነ ፈጠራዎች እየፈጠሩ እንግዲህ በዚህ ደረጃ ላይ ነው ያለ ነው። የበለጠ መስራት እንሞክራለን፣ እንፈልጋለን። አሁንም የበለጠ ማሳደግ እንፈልጋለን። በዚህ ውስጥ እንግዲህ ደግሞ በስለ ሰላም ያለንን ትግል፣ ስለ ሰላም ያለንን ውጥረት ያዩ ደግሞ እንግዲህ ትላንት ባላሰብነው ሰዓት ደግሞ ጠርተው ኮርዳይት የሚለውን ስም ቀይረው የሰላም አምባሳደር ኮርዳይት የሚል ማዕረግ ደግሞ ሰጥተውን ዛሬ እንግዲህ ያው ስራችን ወደ ላይ ከፍ አድርጎን ጎህም በራሱ ከፍ ብሎ ጳጉሜ 2 ቀን ሶስተኛ ዓመቱን በመኮንኖች ክበብ ለማክበር ሽር ጉድ እያልናለን። ባጭሩ የጎህ ታሪክ ይህንን ይመስላል። እንደ ጎህ ብቻ ሳይሆን እንደ ትኩስ መረጃም ለማዕበል መረጃም እንደ አንድ ኢትዮጵያዊም ብዙ ያልተነገሩ ስራዎችን ሰርተናል። በተለይ በተለይ እንደው ለመጀመሪያ ያክል ከጀመር በጥቅምት 24 ጦርነት በተፈጠረበት ጊዜ ትልቁ ስራ ቢሰራው ዲያስፖራው ላይ ነበር። ሰራዊቱ ጦር ሜዳ ላይ ነው ያለው፣ መንግስት ከተለያዩ ውጮች ላይ ነው ያለው። የዛን ጊዜ የመላው ኢትዮጵያዊን በዓለም ያለ ኢትዮጵያዊን በማስተባበር መንግስትን አስፈቅደን አካውንት ክፈቱልንና የራሳችን አሻራ እናስቀምጥ በሚል በራሳችን ጊዜ በክብር ጠቅላይ ሚኒስትር ዶክተር አብይ አካውንት ተከፍቶልን ውጭ ያሉ ኢትዮጵያኖችን በሙሉ አስተባብረን ስያሜም ሰጠን። የጎተራ ባንክ የሚል ስያሜ ሰጠን። ህዝቡ ልክ የእህል ጎተራ እንዳለን የገንዘብ ጎተራም ይኑረን በሚል መላው ኢትዮጵያዊ ከጫፍ ጫፍ ሆኖ አቅሙ የፈቀደውን በማገዝ ለሰራዊቱ ለመንግስት የሚያደርገው ድጋፍ ቀላል አይደለም። ጦርነቱም እየገፋ ገብቶ መጥቶ ብዙ ወንድሞቻችን በተሰዉበት ሰዓት የተሰዉትን ቤተሰቦቻችንን ልጆች ኃላፊነት ይዘን ኃላፊነት የማሳደግ ግዴታ አለብን በሚል አንድ ዲያስፖራ ለአንድ የሰራዊት ቤተሰብ በሚል ብዙ የሰራዊትን ቤተሰብ ከዲያስፖራዎች ጋር በማገናኘት ብዙ ዲያስፖራዎች ብዙ የሰራዊቶቹ ልጆች ረድተዋል። አሁንም እየረዱ ያሉ አሉ፣ እያስተማሩ ያሉ፣ አልፎም ውጭ ይዘው ይሄዳሉ። አሜሪካን ሀገር ይሄዳሉ፣ ጣሊያን ይሄዳሉ፣ ካናዳ ይሄዳሉ። እንደ ጉድፈቻ እንደሚባል እንደሚጠራው እየወሰዱ ልጆች እያሳደጉ እያስተማሩ አሉ። የሙታን ቤተሰብ ሰራዊቶችን የተለያየ ፀጉር ቤት የሚሆን ምግብ ቤት የሚሆን እየከፈተ ያሉ ያቋቋሙ ያሉ ማለት አሉ። በአፋር ክልል ለብዙ ለአፋር ቤተሰቦች ለአፋር አርብቶ አደሮች ግመል፣ ከብት በመግዛት በማቋቋም ደረጃ ላይ ትልቅ ድርሻ ተጫውተዋል። ይህንን ስራ ስንጀምር እኛም ነፃ ለመሆን ብለን ኮታ ራሱ ከሰራዊቱ ነበር የምንፈልገው። ከመከላከያ ለመከላከያ ደብዳቤ ጽፈን፣ ከፖሊስ ለፖሊስ ደብዳቤ ጽፈን፣ ከክልል ለክልል ደብዳቤ እየጻፍን officially የሆነ ስራ እየሰራን እኛም ደግሞ ዲያስፖራውንና ቤተሰቡ ብቻ ቀጥታ እንዲገናኝ ነው። ማንም ብሎ የለም በመሀል የሰራዊቱ ቤተሰብ ከረጁ ጋር ሁለቱ ናቸው የሚገናኙት። የሚረዳዱትም እነሱ ናቸው፣ የሚገናኙትም እነሱ ናቸው፣ የሚተዋወቁትም እነሱ ናቸው። ለእኛ ምስጋና ብቻ ነበር የሚደርሰኝ ነበር። እድሜ ለአንተ የሁላ አንድ ልጅ ያገኘው። በተለይ መውለድ የማይችሉ መሀን ሴቶች በጣም በዚህ ተጠቅመዋል። ብዙዎች ልጅ እንዲያገኙ ሆነዋል እና እዛ ላይ የተሰራው ስራ ቀላል አለ። ከዛም አልፎ ተርፎ የጀግኖችና ሕፃናት አምባ የሚባል ምናልባት እናንተ ላታውቁ ትችላላችሁ ነበር። ሰራዊት ሲቆስል ሄዶ የሚያገግምበት፣ የሰራዊት ልጆች አባት ወላጆቻቸው ሲሞቱ የሚያድጉበት ጀግኖች አምባ የሚባል ነበረ። ህፃናት አምባ የሚባል ነበር። ያ እንግዲህ የነበረው አገዛዝ እንዳለ ነው። ሰራዊቱንም ከዛ ውስጥ አውጥቶ የሰራዊቱን ልጆች በትኖ ደብረ ዘይት ብዙ ታሪክ ነበር። ያ ቁጭት ነበረን እኛ። ስለዚህ በዚህ ምክንያት እስከሚመለከተው መንግስት አካላት ድረስ ደርሰን ይሄ ተቋም መመለስ አለበት በሚል ፕሮጀክት ቀርጸን ፕሮጀክታችን አቅርበን ፕሮጀክታችን ተቀባይነት አግኝቶ እኔ ካናዳ ስላለው እዚህ ሀገር representative ያስፈልጋል ይህን በሚል ኮሚቴ ራሴ ነኝ ያቋቋምኩት። እነ ገነት አየለ እንደውም ታውቋታላችሁ፣ አንዱ የኮሚቴው አባል ነበረች እሷና ያን ኮሚቴ form አድርገን ጀግኖች አምባ፣ ህፃናት አምባ ወደ ነበረበት ቦታ እንዲመለስ ትልቁን አሻራ የተጫወተው ይሄ ሚዲያ ነው። በጦርነቱ ጊዜ ብዙ የተቋማቶች ይፈርሱ ነበር፣ ጤና ጣቢያዎች፣ ትምህርት ቤቶች ምናምን እና በተለይ በአፋር ላይ አንድ ትልቅ ሆስፒታል አይደለም ሁለት ሶስት ሆስፒታሎች በወደሙበት ሰዓት ላይ ካናዳ ያሉ በጎ እርዳታ ሰጪዎችን በማገናኘት በኮንቴነር ሙሉ የሕክምና መሳሪያ ጭነን አምጥተን አንድ ሆስፒታል አቋቁመናል። ብዛት ያላቸው ትውልደ ኢትዮጵያኖች ዲያስፖራዎች ደግሞ ወደ አፋር ገብተው የአፋርን ሕዝብ እንዲረዱ ከአፋር ሕዝብ እንዲቆሙም ትልቁን ድርሻ ተወጥተናል። እንግዲህ ብዙ ስለሆኑ የሚታዩትን ለመተንተን ያክል ነው። ከዛ በተረፈ እንግዲህ ወደ ጎህ ስንመጣ ደግሞ ትልቁ ነገር ጎህ ውስጥ የተሰራ ብዬ የምለው ነገር ከምንም ነገር በላይ ካሉት ፕሮግራም ተከላዎች አንዱ ታይታል የሚል ፕሮግራም ነበረ። ጎህ ወንጀለኛን በማጥፋት ደረጃ ላይ በካሜራ ወንጀለኞችን እየወሰድን ከፌዴራል ፖሊስ ጋር record እየሰጡን እኛ በሚዲያ ያስተላልፍን ሌባ የጠፋው በታይታል ፕሮግራም ነው። ብሰርቅ ወንጀል ብሰራ እያዛለው በሚል ብዙዎች ሰዎች ከወንጀል አርቀናል። ያ ትልቅ የታይታል ፕሮግራም በጣም ትልቅ ትልቅ ቦታ የሚሰጠው መቀጠልም የነበረበት ነበር። Of course እግዚአብሔር ከፈቀደ አሁንም ቀጥለዋል። ለጊዜው ተቋርጧል። እንግዲህ ከዛ ቀጥሎ ህዝቡ ውትድርና ምን እንደሆነ አያውቅም። በተለይ ውትድርና ለሰው ቀላል ይመስላል። ውትድርና ከባድ ነው። ወታደር ሚስጥር ነው። ሁላችንም ሁለት ብርድ ልብስ ለብሰን የምንተኛው ሰራዊቱ አገር ስለምትጠበቅ ነው። እና ለወታደር ያለን ክብር ወታደር ያለን እንትን ቀላል ስለነበረ እስኪ ውትድርና ከባድ እንደሆነ እናሳይ የሚል የውትድርና challenge ፕሮግራም ጀምረን ነበረ። ገና ፕሮጀክቱን ሰርተን ለፊልድ ማርሻል ብርሃኑ መከላከያ ሚኒስትሩ ስናቀርብ በጣም ነው impress ያደረጋቸው። አሁን ይሰራ ነው ያሉት እና እኛም ያው 30 ሰዎችን ነው መጀመሪያ የሰበሰብነው መሰለኝ። ማስታወቂያ ለጠፍን። በማስታወቂያው መሰረት የመጣው ሰው ግን ከ300 ሰው በላይ ነበር። ከ300 ሰው 30 ሰው ማውጣት በጣም ከባድ ነበር እና እነዛን 30 ሰዎች ወስደን screen አድርገን ሆለታ ገነት ጦር ትምህርት ቤት እዛ አስረክበን የ30 ቀን challenge ነበር የነበረው። ሳምንት ሳይሞላው ሰባት ሰው ወጣ ከብዶት። ሲቀጥል ሶስት ሰው ሲወጣ፣ ሲቀጥል ሁለት ሰው ሲወጣ፣ ሲቀጥል አንድ ሰው ሲወጣ መጨረሻ ላይ challenge ኡን ጨርሰው የወጡት ሰባት ልጆች ብቻ ነበሩ። እሱንም በደረጃ 1፣ 2፣ 3፣ 7 ብለን ስላስቀመጥን ነው። እና ያንን ውትድርና ምን ያክል ከባድ እንደሆነ በማህበረሰቡ ላይ ትልቅ የሆነ እንትን አስቀምጠናል። የወታደሩ ክብር በማግኘት ደረጃ ላይ ትልቅ ስራ ሰርተናል። እንግዲህ ከዛ ውጪ እንደ ጎህ ብዙ በጎ ስራዎችን በመስራት ደረጃ ላይ ሀገር ወዳድ ሰዎች፣ ህዝብ መርዳት የሚፈልጉ ሰዎች በሚሰጡን ልገሳ ተማሪዎችን፣ የሰራዊት ቤተሰቦችን፣ ችግረኛ ቤተሰቦችን እህል በመስጠትም የትምህርት መሳሪያ አቋም በመስጠትም ብዙ ብዙ ስራዎችን በተለያየ ቦታ ጎህ ሰርቷል። በችግኝ ተከላም ላይ ራሱ ጎህ አንድ ያለም ሁለት ሶስት ጊዜ በተለያየ ጊዜ እየሄደ አረንጓዴ አሻራውን አስቀምጧል። ጎህ የሰራቸው ስራዎች ከየትኛው ወደ የትኛው ብሎ ለመጀመር እንግዲህ ብዙን ረሳዋለሁ፣ ግን እንግዲህ ከሞላ ጎደል እነዚህ ከሰራናቸው ስራዎች አንዱ ናቸው። አዎ፣ እንግዲህ አሁን ደግሞ ህልማችን ከተሳካልን በሀገራችን ሰላም እንዴት ይመጣል ነው።
አሁን ትልቁ እቅዳችን በሀገራችን ሰላም እንዴት ይመጣል? በእርግጥ የሚያለያየን ነገር አለ፣ የሚያጣላን ነገር አለ፣ የሚያዋጋን ነገር አለ፣ ጫካ የሚያስገባ ነገር አለ፣ ማ ከማን የሚገዳደለው የህዝቡ ላይ ያለ ነገር አለ። በተለይ የብሔር ጦርነት ከባድ ነገር ነው። እሱን እንዴት እንቀርፈዋለን? ሰላም እንዴት ይመጣል? በትውልዱ ላይ ስም መስራት አለብን። ይሄ ትውልድ ምንድን ነው መሆን ያለበት? ከኛ የሚወስደው ጥሩ ነገር ምንድን ነው? ከኛ የማያስፈልግ ጥሎት የሚያልፈው ነገር ምንድን ነው? እሱ ላይ ብዙ መሰራት አለበት። ሀገራችንን ህዝብ ያውቋታል ወይ? ማንም አያውቀውም። ለምንድን ነው ሀገር ህዝብ እንዲያውቅ የማያደርገው? አለማወቅ ነው። አዲስ አበባ የተወለደ ልጅ ከአዲስ አበባ ውጭ ሀገር ያለ አይመስለውም። አዲስ አበባ የተወለደ ልጅ ለምንድን ነው አርባ ምንጭ የማይሄደው? አርባ ምንጭ ያለ ሰው ለምንድን ነው ጎርጎራ የማይሄደው? ጎርጎራ ያለ ሰው ለምን ወንጪ አይመጣም? ወንጪ ያለ ሰው ለምን ጅማ አይሄድም? ለምንድን ነው ሀገርን ለማሳወቅ የማይሰራው? ሁሉም በተቀመጠበት መንደር ብቻ ተቀምጦ ሀገሩን ሳያውቅ እንዴት ይኖራል? እና እዚህ ላይ ሀገርን እወቅ የሚል ራሱን የቻለ ፕሮግራም በጎህም ይሁን ቢመለከታቸው አካላቶችም ቢሆን ሰፊ ፕሮግራም ይዘን ለመስራት እናቅዳለን። ህዝቡ ሀገሩን እንዲያውቅ የመማር የትምህርት ሁኔታ ብዙ ትውልድ ጠፍቷል። ያው እውነት ለመናገር ከሆነ ለ27 ዓመት ትውልዱ እንዳልነበረ ጠፍቷል። ግማሹም በጫት በሐሺሽ እንደውም አልፎ ተርፎ እስከ እርስ በርስ ጋብቻ ድረስ እየተሄደ ነው ያለው። እነዚህ ሁሉ ነገሮች የትውልድ የመበላሸት ጉዳይ ከየት የመጣ ነው? ባህላችን አያዝም፣ እሴታችን አያዝም። Culture ኣችን አመጣጣችን ስናይ በጣም ፈሪሃ እግዚአብሔር ያለው ህዝብ ዛሬ እንዲህ ወደ መውረድና መውደቅ ላይ እንዴት ደረሰ? እና brain revolution የሚባል ነገር አለ። የጭንቅላት አብዮት እንዴት ነው የምናመጣው? እሱ ላይ ብዙ መስራት እፈልጋለሁ። ጎህ እንዲሰራ እፈልጋለሁ። ሌላ መንግስትና ህዝብን ማገናኘት ነው። እኔ ሁልጊዜ የምፈልገው የምታገለው ወደፊትም ነው የምታገለው የታገልኩትም ነው። እኔ ህዝቡን የሚፈራ መንግስት እንጂ ህዝብ የሚፈራው መንግስት እንዲኖር አልፈልግም። እዚህ ላይ በጣም ብዙ ምሰራ ይመስለኛል። በጣም ብዙ እሰራለሁ እዚህ ላይ። ስለዚህ መንግስት ነው ህዝብ መፍራት ያለበት፣ ህዝቡ አይደለም መፍራት ያለበት። ምንድን ነው መንግስት ለህዝብ ማድረግ ያለበት? ህዝቡስ ምንድን ነው ለመንግስት ማድረግ ያለበት? እንዴት ነው የምናቀራርበው? እንዴት ነው የምናወያየው? አሁን ያለው ምንድን ነው? የተሰሩ ስራዎች እንግዲህ የምናያቸው የሚካድ ነገር አለ። የኢትዮጵያ ለውጥ ዛሬ እንኳን እኛን አይደለም የዓለም መንግስታትን የዓለም ህዝቦችን ሁሉ እያስደመመ ነው ያለው። በዚህ እድገት ከሄድን ነገ ደግሞ ብዙ ከሰራ ደግሞ ብዙ ነገር መለወጥ ይቻላል። ስራ አጥነት፣ የኑሮ ውድነት እንዴት ነው የሚቀረፉት? መንግስት እንዴት ነው መፍትሄ ሀሳብ የሚያመጣው? ህዝብስ ምንድነው መስራት ያለበት በሚለው ጉዳይ ላይ ብዙ መስራት እንዳለብን እገምታለሁ እና እንደ ጎህ ብዙ አስባለሁ። ከሀሳቦች ዋናው ግን ምንድን እርቅ ነው፣ ሰላም እቅዳችን። ለዚህ ነው ዛሬ የእርቀ ሰላም ጉባኤ በአምባሳደር ሙዝ የሚመራው አይታችኋል። እንግዲህ በየሳምንቱ ሁለት ሶስት ጊዜ ትልልቅ ሰዎች፣ የሃይማኖት ሰዎች፣ የፖለቲካ ሰዎች፣ ምሁራኖች እየመጡ እየተወያዩ ነው የሚሉት ምን እናድርግ ነው። ይሄ ነገር በጣም እንዲሰፋ እፈልጋለሁ እና ይህንን ከሰራን በእርግጠኝነት የሚያለያየን ነገር ትንሽ ነው። ብዙ የሚያግባቡ ነገሮች አሉ እና እንፈላለጋለን ደግሞ ከዛ ውጭ በጣም ደስ የሚለው ሁሉም ይፈላለጋል። አማራ በሌለበት አገር ዋጋ የላትም። ትግሬ በሌለበት፣ ኦሮሞ በሌለበት፣ ሶማሌ በሌለበት፣ አፋር በሌለበት፣ ቤንሻንጉል በሌለበት ውበታችን ልዩነታችን ነው። አበቦች ነን እኛ። አንድ pot ውስጥ አንድ ቀይ አበባ ብታስቀምጥ እኮ አያምርም። ታውቃላችሁ፣ ነጭ ነጭ አበባ ዝም ብለህ pot ውስጥ ብታስቀምጠው አያምርም። አበቦች ግን በራሳቸው ልዩነት ሲኖራቸው ያምራሉ። ኢትዮጵያኖች እንደዛ ነን። መልካችን፣ ሁሉ ነገራችን እና ቋንቋችን፣ ባህላችን፣ ጭፈራችን፣ አበላላችን ሳይቀር ውበት ነው እና ያንን እንዴት አድርገን ነው ተከባብሮ የሚኖርበት ዘመን የምናመጣው የሚለው ላይ ብዙ ለመስራት ፈልጋለሁ፣ አስባለሁ። እንግዲህ at least እንግዲህ ከእናንተ ደግሞ ወጣቶችን ደግሞ ከስር እየተካን ከሄድን እኛ የጀመርነው እናንተ ብታስጨርሱ ደስ ይለኛል እና ሀገራችን በጣም በከፍተኛ ታይቶ በማይታወቅ እድገት እየሄደች ነው ያለችው።
እድሉ ገጥሟችሁ ወጣ ብትሉ፣ እኔ አሁን አይቼዋለሁኝ። ጎርጎራ ነበርኩ ሲጀመር፣ መሀል ላይ፣ አሁን ያለበትን ሁሉ አውቀዋለሁ። ቦታው ላይ ነበርኩ፣ ወንጪ ነበርኩኝ ሲጀመር፣ መሀል ላይ፣ ሲያልቅ አሁን አውቀዋለሁኝ። እኔ ህዳሴ ግድቡ ላይ እንግዲህ ምናልባት እናንተ አሁን አልቆ ነው የምታውቁት። እኛ ገና በአፍላው ሰዓት ጀምሮ ነው ስንሄድ የነበረውና ትላንት ያየነውን አሁን ስናይ ይገርመናል። በተለይ ጎህ ቴሌቪዥን ህዳሴ ግድብ ላይ ከ8,000 በላይ ሰራተኞች አሉ። ሁሉም እየሄደ ፎቶ አጠገባቸው ይነሳል፣ ይመጣል፣ ይነሳል፣ ይመጣል፣ እናያለን፣ እንሄዳለን፣ እናደንቃለን። እነዛን ሰዎች ግን አንድ ቀን ያያቸው አልነበረም። እና ጎህ ቴሌቪዥን ግን አንድ አዲስ ዓመት አጋጣሚ ጠብቀን ልክ እንዳሁኑ የሙዚቃ ባንድ አዘጋጅተን ከ80 ከ60 በላይ ሰንጋ እንዲታረድ ተደርጎ ዝግጅት ተዘጋጅቶ ከዚህ ሙዚቀኛ እዛ ድረስ ህዳሴ ግድቡ ድረስ ልከን ለ8,000 ሰራተኞች ሁለት ግለሰቦች ናቸው ይቻላልን ቁጥር 1 እና ቁጥር 2 መጽሐፍ አድለን ሰራተኞቹን ለአንድ ቀን የሄዱት 3 ቀን ቀንና ማታ አስደስተው እኔ መጣ ነው። በዚህ አጋጣሚ ላይ ቅድም ሳልጠቅስ ያለፍኩት ይቻላልን ቁጥር 1 70,000 መጽሐፍ ነው የተሸጠው። ለጎህ መቋቋም ትልቁ asset ኡ እሱ ነው። 70,000 መጽሐፍ ነው የተሸጠው። እዚህ ብቻ አይደለም፣ ውጭ ሀገር ነው የተሸጠው። እና ይቻላል ላይ ብዙ ብዙ challenge አለው መጽሐፉ፣ ብዙ ነገር ይናገራል። እና ይቻላል ሳይሆን ይቻላል ነው የሚለው። Is that possible፣ ይሄን መሆን ይቻላል ነው የሚለው። እና ይሄ ይቻላል የሚለው መጽሐፍ የሚገርማችሁ ነገር ነው። አሁን የኢትዮጵያን ታሪክ ይገልጻል። ያ ሁሉ ነገር አልፎ ነው ዛሬ እንደዚህ ቁጭ ብለን የምናወራው እኛ። የሀገሪቷ ዕጣዋ ፋንታዋ እየወደቀች እየሄደች የተባለች እኮ የዛሬ 4 ዓመት 3 ዓመት እኮ ኢትዮጵያ አይደለችም። እኛ እኮ ከሲሪያ መቅደም ነበረብን። እንደ አካሄዳችን ከነ ሊቢያ በፊት መፍረስ የነበረብን ሀገር ኢትዮጵያ ነች። ከኛ በኋላ እኮ ነው የመን የፈረሰው። እና እዚህ ላይ እንደምታዩት ይቻላል አለ የሚለው፣ ይቻላል ነው፣ is that possible ነው የሚለው። ምኑ ነው የሚቻለው? ምኑ ነው ይቻላል የሚለው ውስጥ ውስጥ ገባ ነው። እና ማለፍ የሌለባቸው ነገሮች በሙሉ አልፎ የምታያቸው ነው ይሄ። እና ይቻላል ከ70,000 በላይ፣ እንደገና ደግሞ ሁለተኛ ዓመቱን ደግሞ ሲያከብር ይቻላል ሁለተኛ ቁጥር 2ን፣ ዛሬ ሶስተኛው በዓላችን ስናከብር አለመመቻቸት፣ ሁኔታዎች አለመስተካከል ይቻላልን ቁጥር 3ን ብናስመርቀው ደስ ይለኝ ነበር። እና ሶስተኛው ይቻላል ቁጥር 3 አሁን በሚታተምበት ጊዜ ሙሉ እስካሁን ድረስ ያሉትን ነገሮች በሙሉ ይዘናቸው እንደምንወጣ እርግጠኛ ነኝ። እና ጎህ ራሱ ሚስጥር ነው። ጎህ ሲቀድ ሲባል ታውቁታላችሁ በንግግር ራሱና አሁን ቀደን የወጣ ነው እኛ። ከዚህ በኋላ ያው እንደ ቤት ስራ ማለት ነው። ቤት ስራ ሁል ጊዜ መሰረት አውጥተህ መጀመር ቀላል ነው። ብሎኬት መደርደርም ቀላል ነው። ጣራ ማልበስ ቀላል ነው። ሁልጊዜ ቤት ምን ነው የሚከብደው? Finishing ኡ ነው የሚከብደው። ኢትዮጵያ አሁን ያለችው በዚህ ደረጃ ላይ ነው። ቤቷን ሰርታለች፣ ገንብታለች፣ የሚያሰጋ ነገር መሰረቷን ጥላለች። Finishing ግን በጣም ብዙ challenge ይጠይቃል። በተለይ ደግሞ ሪፎርም ላደረጉ ሀገሮች ከባድ ነው። Revolution ላደረጉ ሀገሮች ችግር የለውም። ሪፎርም ለሚያደርጉ ሀገሮች ግን ያለውን ቆሻሻ ይዘህ ነው አብረህ የምትሄደው። እኛ አሁን ኢትዮጵያ ሪፎርም ላይ ነው ያለችው። የነበሩት ቆሻሻዎች አሉ በየተቋሙ። ዛሬ መንግስት በቀበሌ ሲማረር ትሰማዋለህ፣ በወረዳ ይማራል፣ በገቢዎች ይማራል፣ በትራፊክ ይማራል፣ በተለያዩ ነገሮች። ለምን አንዳንዱ ህዝቡ እንዲያኮርፍ ይፈልጋል። መብራት ለምሳሌ አይተህ ከሆነ ዛሬ መብራት በየቦታው ይቆራርጣል። የመብራት ችግር አለ የሚያቆራርጠው። መብራት ተቋርጦ ህዝብ መማረር ስላለበት ብቻ ነው። ስለ እህል ዛሬ ስለ ጤፍ ስለ ስንዴ ሲወራ ትሰማለህ። እህል ስንዴ ጠፍቷል። ዛሬ ኢትዮጵያ ከትላንትናው 60 70 እጥፍ mechanized እርሻ እያረስን ያለበት ሰዓት ነው። በቂ አለ። ግን ምንድን ነው እህሉ ጠፋ ተብሎ ህዝብ እንዲያምጽ ይፈልጋል። ዘይት የለም ተብሎ ህዝብ ሰልፍ እንዲወጣ ይፈልጋል። እና ህዝቡን እንዴት እናስኮርፈው የሚለው አንድ ራሱን የቻለ ከውስጥ ያለ revolution ነው። ያ እንዴት ነው መጥፋት ያለበት? ህዝቡ ስራ ካገኘ፣ የኑሮ ውድነቱ ኑሮ ከቻለ፣ መማር ከተቻለ፣ በአቅሙ መኖር ሁኔታዎች ከተስተካከለለት ለምን ህዝብ ያውቃል? ፖለቲከኛ ሁልጊዜ ፖለቲከኛ ነው፣ አይወጣም ከፖለቲካ ውስጥ። የፈለገው ነገር ብትለው በፖለቲካ ውስጥ ያለ ሰው ከፖለቲካ አይወጣም። ህዝብ አውኮ፣ ህዝብ አሳምጾ፣ ህዝብ ኑሮ እንደዚህ አይነት ነገር ነው ይመስለው እና ያ መቆም አለበት አንድ ጊዜ። አሁን እኛ የምንፈልገው ሰላማዊ መንግስት እንፈልጋለን፣ ሰላማዊ ህዝብ እንፈልጋለን፣ ሰላማዊ ምርጫ እንፈልጋለን። ህዝብ የመረጠው ሰው አገር እንዲመራ እንፈልጋለን። Period። ይሄ ነው እንጂ በአመፅ በግርግር ተነስ ውጣ፣ ይሄ ድሮ ቀረ። ታገል ነው ይህን ትግል ድሮ ውጤትም የለውም። ይሄን መንግስት ለማምጣት እኮ በእኛ ትግል አልመጣም። እንደኛ ትግል እኮ ከሆነ እኮ የነበረውን ስርዓት ለመጣል እኮ ዋጋ ከፍለናል። ዋጋ ነው የከፈልነው። በፀሐይ በረዶ ሳይበግረን፣ ፀሐይ ሳይበግረን፣ ገንዘባችንን ሳይቀር እየከሰከስን ግንባር እኮ ገብተናል። አርበኞች ግንባር ብለን እኮ ጫካም ገብተናል ልንዋጋ እና ያንን ስርዓት ለመጣል ግን አልቻልንም፣ አልጣልነውም። አንደኛ ትግል አይደለም ይህ ስርዓት የወደቀው። የነበረው ስርዓት እኛ ታግለን ታግለን ጫካ ገብተን አቅቶ ከውስጥ ነው revolution የወጣው። እና ጠቅላይ ሚኒስትር ዶክተር አብይ በራሳችሁ ጊዜ ነው ከውስጥ ፈንቅለውት የወጡት እንደዚህ የበቁት። እና ዛሬ ያው በራሳቸው ጊዜ ደግሞ ሲሄዱ እኛ አሁን እየደገፍን እየተቃወመን እየተቃወመን እየደገፍን ግን ሰላማዊ ነገሮች እንዴት ይመጣሉ? ጫካ ገብታል። ወንድሞቻችን ናቸው እየሞቱ ያሉት። አሁን የአማራ ትግል ይባላል። አማራ ምንድን ከማን ነው ነፃ የሚወጣው? ኦሮሞ ነፃ አውጪ ከየት ነው? ኦሮሞ ከማን ነው ነፃ የሚወጣው? እና ይሄ ፖለቲከኞች ሁልጊዜ በራሳቸው ጊዜ የሚሰሩት ስለሆነ ህዝቡ ሰላማዊ ህዝብ ስለሚጎዳ ያ መቆም አለበት በሚል revolution እናመጣለን ብለን እንገምታለን፣ እንታገላለን ብለን እንገምታለን። ከሞላ ጎደል እንግዲህ ህልማችን ይሄ ነው። አዎ፣ እኔ መላውን የኢትዮጵያ ሕዝብ በጣም አመሰግነዋለሁ። ከጎኔ ያልተለየን በተለይ ትውልደ ኢትዮጵያ ዲያስፖራው አጋሪ የነበረኝን በሙሉ አመሰግናለሁኝ። በአቅማቸው 1 ብርም 10 ብርም 100 ብርም 50 ብርም ይረዱኝ የነበሩ ብዙ አጋሮች ነበሩ። እነሱን ላመሰግን እወዳለሁ። ከዛ ደግሞ ወደዚህ ትግል ውስጥ ስገባ ደግሞ አይዞህ ይለኝ አጀግኖኝ የነበሩ ተቋማቶች ነበሩ። እንደ መከላከያ፣ መከላከያ አባል ስለሆንኩ ሳይሆን እንደ መከላከያ፣ እንደ artificial intelligence፣ እንደ ኢንሳ፣ even ከንቲባዋ ክብርት ከንቲባ አዳነች፣ ኪራይ ቤቶች ረሻድ እና አቶ ረሻድ እንደ ገንዘብ አይደለም እንደ ሞራልና እንደ ስራዬን በመውደድ እና የተለያዩ የክልል መስተዳድሮችም ሳይቀር ማመስገን እወዳለሁ። ሌላ የጎህ staff ኦች እዚህ ሰራተኞችን ማመስገን እፈልጋለሁ ከመጀመሪያ ጀምሮ የነበሩትን። ምክንያቱም እንደ ችግር እንደ ጎህን ካለው ከችግሩ ጋር አብረው ጥቅም ሳይበግራቸው ገንዘብ ሳይበግራቸው አብረው ያሳልፉትም ቀላል ነገር የለኝም። የግል ወዳጆች ያሉ በመከራ በጽናት ውስጥ አብሮኝ ሄዱ እስካሁን ድረስ ያልተለዩኝ እና በማንኛውም ነገር እነሱ ትልቅ ቦታ አለኝ እና እንግዲህ ከሞላ ጎደል የምናገረው የማመሰግናቸው ብዙ ቢሆኑም አሁን በዚህ ለመግለጽ አልችልም። ግን ዞሮ ዞሮ ግን ሁሉንም ለራዕዬ መሳካት በተለይ ቤተሰቦቼ፣ even ባለቤቴ ቀላል እንደ ወታደር ከኔ በላይ፣ እኔ በዚህ ስታገል እሷ ደግሞ ከልጆቹ ጋር ስትታገል ከኑሮ ጋር ስትታገል ያሳለፈችው ቀላል ህይወት አይደለም። ቤተሰቦቼም ልክ እንደዚሁ በዚህ አጣብቂኝ በገባው ጊዜ እነሱ እየተሳቀቁ አንድ ነገር ይሆናል ሲሉ በዚህ በኩል ሲሉ ከእነሱ ጋር ራሱ ለእነሱ ራሱ የሰጧቸው homework ቀላል አይደለም። የቤት ስራ ነው የሰጧቸው እና ሁሉንም ከምስጋና ውጪ የማደርገው ነገር የለም። Of course ብዙ ጠላቶች ደግሞ መውደቄን የሚፈልጉ ነበሩ፣ የሚክዱኝ ነበሩ። ብዙ ነገር ደግሞ በቃ challenge የሚያደርጉ ደግሞ የሚያስቁ ገጠመኞችም አሉኝ እና እነሱ በራሳቸው ታሪክ ይቀመጣሉ። ግን ዞሮ ዞሮ እግዚአብሔር ፈቅዶ ለዚህ ለሶስተኛ የጎህ በዓል መቅረብ ስላበቃኝ ለፈጣሪ አመሰግናለሁ፣ እርሶም አመሰግናለሁ። የዚህ የሶስተኛ የጎህ በዓል ግን ቀላል አይደለም። ጎህም ሶስተኛ ዓመቱን ሳይሆን ታሪካዊ ደግሞ ስራ የሚሰራበት ቀን ነው። የዛን ቀን የጎህ በዓል ሲከበር ያው መኮንኖች ክበብ እንደሆነ ነግሬያችኋለሁኝ የሚከበረው። እኛም ዝቅኛ ማርሽ ባንድ ሁሉ ጠይቀናል። በጣም ያማረ እንዲሁም ፕሮግራሙ እየሰራን ያለ ነው እና የዛን ቀን ሁለት ታሪካዊ ስራዎች ይሰራሉ። አንደኛ የሀብተ ጊዮርጊስ ዲነግዴ የልጅ ልጅ፣ የትም ቦታ ላይ ሚዲያ ላይ ወጥታና መውጣት የማትፈልግ ሴት ዓላማችን አይታ እኛ ጋር ነው የመጣችው። ወይዘሮ ተስፋነሽ ዛሬ ትናንት ከእንግሊዝ ሀገር ገብተዋል። የሚገርማችሁ ነገር እና የሀብተ ጊዮርጊስ ዲነግዴን ታሪካዊ ቅርስ ለመከላከያ የምናስረክብበት ነው። የዛን ያክል ደግሞ አንድ በጣም ኢትዮጵያዊ የሆኑ የአርበኛ እናት፣ የአርበኛ የልጅ ልጅ፣ እሳቸውም እንደዚሁ ሞሶሎኒ ሲዋጋበት የነበረውን ካሜራ ፎቶ እየቀረጸ ለሞሶሎኒ የሚያቀርብ ሜጀር ማሪዮ የሚባል የእሱን ካሜራ በአርበኞች ከተያዘ በኋላ በትውልድ ወርሶ ወርሶ እሳቸው ጋር ደርሷል። እሱንም ካሜራ ነገ እኛ ተረክበን፣ እኔ ተረክቤ ካናዳ አምጥቼዋለሁኝ። የተረከብኩትን ካሜራ ወስጄ ደግሞ ለመከላከያ የምናስረክብበት ቀን ነው። እንግዲህ የሀብተ ጊዮርጊስ ዲነግዴ ታሪክ አለ እዚህ ጋር፣ የዚህ ታሪክ አለ። እነዚህን ታሪካዊ ቅርሶች ለሀገር የምናስረክብበት ቀን ነው። የምስጋና ምስክር ወረቀቶች ለሰዎች እንሰጣለን፣ እናመሰግናለን። በዓሉ ያማረ የደመቀ እንዲሆን እንግዲህ ብዙ ሰዎችን አጋር እንዲሆኑ ጠይቀናል። እንግዲህ ማን ከጎናችን ይቆማል፣ ማን ነው በእውነት ትግላችን ኢትዮጵያዊነታችን የሚፈልገውን የምናይበት ጊዜ ነውና እንግዲህ ከዚህ ውጭ በአጠቃላይ ጠቅላላ አድርጌ ይሄን ካልኩኝ ይበቃኛል።